በእርግጥም ወደ ነጩ ቤተ መንግስት ለመሄድ እንግዳ አይደሉም። እሳቸው ችግር ባጋጠማቸው ጊዜ፣ ያላቸውንም እቅድ ለማጋራት ባሹ ጊዜ ወደዛ ማማተር ልምዳቸው ነው። ኔታንያሁ ለመገናኛ ብዙሃን ክፍት ላልነበረው ስብሰባና ለነጩ ቤተ መንግስት ጉዟቸው ምን ይመስላል የሚለው አሁንም ለብዙዎች መነጋገሪያ ሆኗል። ቀደም ብሎ ኔታንያሁ ከምክትል ፕሬዚዳንት ጂዲ ቫንስ ጋር ተገናኝተው ባወሩበት የዋሽንግተን ጉዟቸው በዋይት ሀውስ እራት ወቅት ከትራምፕ ጋር ለረዥም ሰዓታትም ሲነጋገሩ ታይተዋል። በእርግጥ የመካከለኛው ምስራቅ የፖለቲካ ትኩሳት እየገረፋት የምትገኘው እስራኤል አንድም ከገባችበት ጦርነት በምን አይነት አሸናፊነትና በጥበብ ልትወጣ ትችላለች የሚለውን ለመምከርና ለማለም ወደ አሜሪካ መሄዷ እርግጥ መሆኑ የሚያጠያይቅ አይደለም። ትራምፕም ተቀብለዋቸዋል። ኔታንያሁን አንዴ በመሸንቆጥ ሌላ ጊዜ ደግሞ ለምን እስራኤል ስትወጋ ዝም ብለን እናያለን በሚል የልብ ልብ መስጠት ሂደት ውስጡ ነው ነገሮችን አብረው አጥንተዋል። ከትራምፕ ሁለተኛ የስልጣን ዘመን ወዲህም ኔታንያሁ ወደ አሜሪካ ሲያቀኑ ሶስተኛ ጊዜያቸው ነው። የሁለቱ መሪዎች ስብሰባ 2 ሰዓታትን ያህል የፈጀ ስለመሆኑ የተነገረ ሲሆን ኔታንያሁ ከሪፐብሊካን የተወካዮች ምክር ቤት አፈ ጉባኤ ማይክ ጆንስ ጋርም ተገናኝተዋል። ከዚህ ስብሰባ በኋላ የእስራኤል ጠቅላይ ሚኒስትር እስራኤል በጋዛ ያካሄደችው ወታደራዊ ዘመቻ ተጠናቋል ብለው እንደማያምኑ፣ ነገር ግን ተደራዳሪዎች የተኩስ አቁም ስምምነት ላይ በእርግጠኝነት እየሰሩ ስለመሆናቸው ገልጸዋል። እሳቸው አሁንም ቢሆን በጋዛ ያደረሱት ጥፋትና ውድመት አልበቃቸውምና ከሐማስ ጋር የማደርገው ፖለቲካዊ ድርድር የለም የሚል አቋምን በአንድ በኩል ሲያንጸባርቁ፣ በሌላ በኩል ደግሞ እንደ ዶሃ ባሉ ሀገራት የሚደረጉ ውይይቶችና ድርድሮችን ለመካፈል ልዑካቸውን ሲልኩ ይታያሉ። ሁለት መነጽር፣ ሁለት ገጽታ ያላቸው ኔታንያሁ፣ እስራኤል በተባለች ሀገር ላይ ስትፈጠር የተወለዱት ኔታንያሁ አሁንም ቢሆን በዋሽንግተን የመመላለሳቸው ሚስጥር ጦርነት ስለመሆኑ የሚያነሱባቸው ብዙዎች ናቸው። ዓለም የዘነጋው የሚመስለው የጋዛ ችግር መቼ መቋጫን የሚያገኝ ይሆን? የአሜሪካው ፕሬዚዳንት ዶናልድ ትራምፕና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ንግግርስ ምን አዲስ ነገር ይዞ የሚመጣ ነው የሚሉና ተያያዥ ጉዳዮችን ከሰሞነኛው የቀጠናው ውጥረት ጋር አያይዘን በዓለም አቀፍ የትንታኔ ዘገባችን ልንዳስሰው ወደድን። አማኑኤል ጀንበሩ ነኝ። እሳቸው ወደ ነጩ ቤተ መንግስት ሲደርሱ 3 ሰዓት ሆኖ ነበር። ስለመሸም ማንንም ሊያናግሩ አልቻሉምና በቀጥታ ወደ ዶናልድ ትራምፕ የኦቫል ወይም መሰብሰቢያ ቢሮ አቀኑ። እሳቸውም እዛ እየጠበቋቸው ነበርና ዘለግ ያለውን ሰዓታቸው ጋር ለመነጋገር ወደዱ። አነጋገሯቸው፣ ብዙ ነገርም ተወያዩ። የቀጠናው በተለይም የመካከለኛው ምስራቅን ውጥረት በምን አይነት መንገድ ልትፈቱ አስበሃል የሚል ቀጥተኛ ጥያቄ ከዶናልድ ትራምፕ የቀረበላቸው ኔታንያሁ አሁንም ቢሆን ጦርነት የማቆምን እቅድ እንደሌላቸው አስረግጠው ተናግረዋል። ይህ በእርግጥም አሜሪካ በዛ ሲደረግ ለነበረ ጦርነትና ከኢራን ጋር ሲደረግ ለነበረው የ12ቱ ቀናት ግብግብ መልስ የሰጠችበትን ሂደት ያንጸባርቃል ተብሎ በታየ ሂደት እንዲፈታ ትፈልጋለች ቢባልም ነገሩ ግን ስር የሰደደ መስሏል። ከዚያም በኋላ ቢሆን በንግግራቸው መሃል አሁንም በጋዛ ያለውን ስራ መጨረስ አለብን፣ ታጋቾችን በሙሉ ማስለቀቅ እንዲሁም የሐማስን ወታደራዊና አስተዳደራዊ አቅም ማጥፋትና ማውደም አለብን የሚል አቋም ይዘው ወደ ዋሽንግተን ያቀኑት ኔታንያሁ እዛ ለመደራደርና በዶሃ ክብ የሚያማምሩ ጠረጴዛዎች ፊት ቀርቦ ለመነጋገር ሐማስ የተባለ ታጣቂ ቡድን ራሱንና አቅሙን ማክሰም አለበት በሚለው ፍርጥም ያለ አቋማቸው ጸንተዋል። እስራኤልና ሐማስ ከዚህ ቀደም ከስምምነት ላይ እንዳይደርሱ በከለከሏቸው ጉዳዮች ላይ ልዩነት እያጠበቡ መምጣታቸው ቢገለጽም የኔታንያሁ ፖለቲካዊ ግትርነት ግን አሁንም ቢሆን በሁለቱ አካላት በኩል ዘላቂ ሰላም ይመጣል የሚል እቅድን እንዳይያዝ ያደረገ ሆኗል። የእስራኤል ጠቅላይ ሚኒስትር ሰኞ ከትራምፕ ጋር ከመገናኘታቸው በፊትም የካታር የልዑካን ቡድን ወደ ዋይት ሀውስ በመምጣት ከባለስልጣናቱ ጋር ለብዙ ሰዓት መነጋገራቸውን አክሲዮስ ስለ ውይይቱ የሚያውቁ ምንጮችን ጠቅሶም ዘግቧል። ይህ የዜና ምንጭ የጠቀሰው ጉዳይ ቢኖር የዶሃ መጨነቅ አሁንም ቢሆን ከዋሽንግተን ድጋፍ ያለው ነውና በዛ የሚደረጉ ጦርነቶች ሰክነው ሁለቱም አካላት ለድርድር ቁጭ እንዲሉ እድልን የሚሰጥ እንዲሆን የሚማጸኑበት ነበረ። ይህ ግን በኔታንያሁ ደጃፍና በቤተ ሐናሲ ፖለቲከኞች ዘንድ የሚወደድና ቅቡልነትን በቶሎ የሚያገኝ ጥያቄ ነው ተብሎ ሊታሰብ አይችልም። እሳቸው አሁንም ቢሆን ጦርነትን መጥመቅና በንጹሐን ገላ ላይ ጥይትን ማርከፍከፍ ልምድ አድርገዋልና በቶሎ ከተጣባቸው የጦርነት ንግርት ሊወጡ የሚችሉበት እድል እንደሌለ የሚያሳይም ሆኗል። የመሐመድ ቢን አልታኒዋ ካታርም ቢሆን ከዚህ እልቂትን ከሚጠምቅና ግጭትን ከሚያረቅ ጉዳይ ነገሮች እንዲረግቡ ትፈልጋለችና በቀጠናው ያላትንም ተሰሚነት በመጠቀም ጂኦፖለቲካዊ ተምሳሌትነቷንና ጥንካሬዋን ማሳየት ትሻለችናም የሐማስና የእስራኤልን ሰላም መሆን አጥብቃ ትፈልጋለች። ለዚህም ነው የካታር ነጭ ለባሽ ንጉሳዊ ኢማሞች ወደ ዋሽንግተን ማማተርን አብዝቶ የፈለጉት። አሁንም ቢሆን ኔታንያሁ ከግትርነታቸው ለዘብ ብለው ነገሮችን የሚያዩበትን መነጽር እንዲያስተካክሉ የሚጠይቋቸው በርከት ያሉ ናቸው። ቀጠናው መረጋጋት ካለበት፣ በንጹሐን ገላ ላይ የሚርከፈከፍ የድሮንና የሚሳኤል ጥቃትም እንዲያቆም ከተፈለገ ኔታንያሁ የተባሉ የ75 ዓመት አዛውንት ነገሮችን ሰከን ብለው ያዩ ይገባል የሚለው የብዙዎች ጥያቄ ነው። የ12 ቀናቱ የኢራንና እስራኤል ጦርነት ያከተመበትን ሂደት በጋዛም ሊደገም የሚገባው ተምሳሌት መሆን አለበት የሚለው የብዙዎች ጥያቄ ነው። ምስቅልቅሎሽ የበረከቱበት፣ ሞትም ነግሶ የሚታይበት፣ ሕፃናት የሚበሉትን ምግብ አጥተው ከመሬት ላይ የሚለቅሙት ነገር በበረከተበት በጋዛ ነገሮችን እንዴት አይቶና ገምቶ አወቃቅሮስ ማስኬድ ይቻላል የሚለው ጥያቄ ሆኗል። አሁንም በራፋ ከተማ ፍርስራሽ ላይ ሰብአዊ ከተማ ለማቋቋም የምትፈልገው እስራኤል በመጀመሪያ 600 ሺህ ፍልስጤማውያን የሚቆዩበት ካምፕም ይሆናል ነው የተባለው። በመቀጠልም አጠቃላይ የጋዛ ሕዝብ 2.1 ሚሊዮን የሚያኖር እንደሚሆንም ጨምረው ገልጸዋል። ይህ ግን በብዙዎች ዘንድ እንዴት ይታያል? ጋዛን ለቆ ነገሮችን በዛ መንገድ ለማከናወን የሚካሄደው ርቀትስ እንዴት ያለ ሊሆን ይችላል የሚለው የብዙዎች ጥያቄ መሆኑ መዘንጋት የለበትም። እሳቸው ግን ወደ ዋሽንግተን ማማተራቸውን፣ በእድሜም በ4 ዓመታት ከሚበልጧቸው ፕሬዚዳንት ጋር መነጋገራቸውን ይፈልጋሉና ቤንያሚን ኔታንያሁ ነገሮችን በቀላሉ የሚመለከቱ አልሆኑም። እርግጥ ነው የጋዛ ችግር በዝቷል። ያንን አይቶ ቁስሏን የሚሽር ግን አሁንም የጠፋባት ሆኗል። ይህንን አይቶና ገምቶ ነገሮችን አስተካክሎ በጋዛ ያለውን ሰብአዊ ቀውስ ለማስቆም የአሜሪካና የመሰሎቿ ድጋፍና ቁርጠኝነትስ እስከምን የሚሄድ ነው የሚለው የብዙዎች ጥያቄ ነው። ዛሬም ነገም ትናንትም ግን ጋዛ ጋዛ የሚሉ ድምጾች፣ ራበን፣ ተመታን፣ ተጠማን የሚሉም ነፍሳት ሲጮህ ማዳመጥ ላያቆም ይችላል።